ሰላሙ አሌይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ፣ share አድርጉ አድማጭ ተመልካቾቼ። እንግዲህ የአማራ ብልጽግና በፋኖ ላይ ዘመቻ ጀምሯል። በፋኖ መሪዎች ላይ የአማራ ሕዝብ እንደ አይኑ ብሌን የሚጠብቃቸውን ልጆቹን የፋኖ መሪዎችን ከዛ ጉድ ጭንቀት ውስጥ ያወጡትን የፋኖ መሪዎችን አመራሮችን ለመያዝ ለማሳፈን በተለያዩ ክልል ልዩ ኃይሎች፣ በአማራ ክልል ልዩ ኃይል ሳይሆን በሌላ ክልል ልዩ ኃይሎች የአማራ ክልልን የልዩ ኃይል ልብስ አልብሰው እያሳፈኗቸው እያስገደሏቸው ነው ያሉት በአሁኑ ሰዓት ማለት ነው። በጣም ያሳዝናል። እውነት እነዚህ ፋኖዎች በሽምግልና ወይንም በሰፈር ሰዎች ኑ ቶሎ እንደዚህ እንደዚህ አይነት ችግር ተከሰተ፣ የእናንተ የፋኖ አባሎች እንደዚህ አይነት ችግር ነገር እያደረጉ ነው ብለው ቢጠሩ ቢወያዩ ህዝብ ቢያወያያቸው እምቢ አይሉም እነዚህ ልጆች ማለት ነው። ግን ክልሉን ጠያቂ ማሳጣት፣ ጭራሽ ስለ አማራ ጥያቄ እንዳይነሳ፣ ስለ መሞቱ እንዳይነሳ እነዚህን አንቂዎቹን የሚፈለገው ምንድን ነው? ማነቅ ነው፣ ማስገደል ብቻ ነው የሚፈለገው ማለት ነው። እነዚህ ወደፊት የመጡ የፋኖ አመራሮች እነ ዘመነ ካሴ እና አንዳንድ በየቦታው ያሉ በወሎ፣ በሸዋ፣ በተለያየ ቦታ ያሉ የፋኖ አመራሮች መንግስት የፈለጋቸው እነሱን ነው። ለምንድን ነው ፋኖን እያሰለጠኑ ነው በአሁኑ ሰዓት? ዋናው መንስኤ ደግሞ አማራን እያነቁት ነው ማለት ነው። እያነቁት ነው ከመሞት እንዲተርፍ ህይወቱ እንዲቀጥል እያረጉት እያነቁት ስለሆነ እነዚህ ደግሞ በእነ አብይ አህመድ መንግስት በብልጽግና አላስፈለጉም ማለት ነው። የሚፈለገው ምንድነው? አማራ የሚባልን ሁሉ ማጥፋት ነው። ሁሉ ይሄ የዚህ ማሳያ በቤሻንጉል ጉሙዝ ያለ ሽፍታ የህዳሴ ግድብን እመታለሁ እያለ ከተለያየ ከውጭ ኃይሎች አጀንዳ ተቀብሎ ጧት ማታ ሰዎችን በቀስት የሚገል፣ ወደ ህዳሴ ግድቡ የሚሄዱ መኪኖችን የሚያግት፣ ሹፌሮችን የሚገል፣ የሚደበድብ፣ ያንን የክልሉ መንግስት በምንድን ነው የሚለው? በሰላማዊ መንገድ እንደራደር፣ በሽማግሌ እያስገባ ሽምግልና እየተላከ እየተደራደረ የኦሮሚያ ክልል ኦነግ ሸኔን ይሄው ለ4 ዓመት ለ3 ዓመት በሽምግልና ነው፣ በሽምግልና እንደራደር። የኦሮሚያ ልዩ ኃይልና ኦነግ ሸኔ ወንድማማች ነው፣ በሽምግልና እንደራደር እያሉ ይኸው እስካሁን ድረስ ጦርነት የለም። ኦሮሚያ ክልል ኦነግ ሸኔ ኦፕሬሽን ተጀምሯል የሚሉን የኢትዮጵያ ሚዲያዎች ውሸታቸውን ነው። ጭራሽ አንዲት ነገር አልተጀመረም። የተጀመረም ነገር ያለ ወይን የተማረከው ሸኔ የተማረከው ኦነግ ሸኔ ወየት ነው? ውሸት ሚዲያዎች እንዳወሩት ይደረጋል ብቻ። ለምንድን ነው ትልቁ አጀንዳ ፋኖን ማሳፈን ብቻ ነው። ለምንድን ነው? እኛ እዛ ኦነግ ሸኔን እያሳደድን እያፈን ስለሆነ እናንተም እዚህ ያለውን እፈኑት የሚባል ነገር ብቻ አጀንዳ ስለተሰጣቸው ኦሮሚያ ክልል ምንም አይነት ኦፕሬሽን የለም። ውሸት ነው የሚወራው፣ ውሸት። የት ነው እነ ጃልመሮ ተይዘዋል? የኦነግ ሸኔ እነዛ በወለጋ የሚጨርሱት ተይዘዋል? የት ነው የተያዙት? ውሸት። አንዲትም ኦፕሬሽን የለችም። ውሸት ነው። ጦርነት የለም። ውሸት። እዚህ ያሉት ሽፍታ ቡድን የቤሻንጉል ጉሙዝ ከቤሻንጉል ጉሙዝ እንኳ ክልል ያነሰ የለም። ሽፍቶቹን እነዛን ገዳዮቹን ለኢትዮጵያ በጣም አደገኛ የሆኑ ለህዳሴ ግድብ አደገኛ የሆኑ እነዛን እንኳ በሽምግልና እያለ ክልሉ እያሸማገለ እዚህ ያሉት የአማራ ብልጽግናዎች እጅግ በጣም በሚያናድድ ሁኔታ ና ቶሎ ተዋጋልን ብለው ለነሱ ለወንበራቸው ደሙን እንዳላፈሰሰላቸው ፋኖ አሁን እንደ ትልቅ ጥላት ተይዞ እንደ ጥላት ተይዞ በየአለበት ኦፕሬሽን መግደል፣ ማሳደድ አንድ በሽምግልና አልተሞከሩ። እነዚህ ልጆች ያጠፉት ነገር የላቸው። እስኪ እነ ዘመነ ካሴ ምን አጠፉ? ምን አጠፉ? ከመካነ ሰላም ጀምረው ደማቸውን እያፈሰሱ ይሄ ጉጉፍቱ ጠባሲት ምናምን ቱላውሊያ የሚባል አገር እጅግ በጣም ብርዳማ አገር ነው። ያንን አገር ተቋቁመው ጾማቸውን ከመካነ ሰላም ጀምረው እስከ ደሴ ድረስ ወልዲያ ድረስ ደማቸውን ያፈሰሱ ልጆች አሁን በኦሮሚያ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የተለያየ ክልል ልዩ ኃይል የአማራ ክልል ልዩ ኃይል ልብስ ለብሶ ኦፕሬሽን እያደረገ ነው እነ ዘመነን ለማፈን። በጣም ያሳዝናል። እውነት እንደ ክልል፣ እንደ አማራ ክልል አመራሮች የሚያሳዝን የለም ማለት ነው። የሶማሌ ክልል አሁን መንግስት ነው ቢመጣ ወይም የቤሻንጉል ክልል የሀገሪቱ ጠቅላይ ሚኒስትር ነው ቢመጣ ይሰግዱለታል፣ እንደዚህ ይሰገድለታል። ልክ አሁን እነ አብይ ያሉት ብቻ ነው የሚከሰተው። በባለፈው እነ መረራ ጉዲና ያወጡት መግለጫ ይሄው በትክክል እየተፈጸመ ነው። አማራ ክልል እንደዚህ የታጠቀ ኃይል አለ፣ ያ መፍረስ አለበት፣ ትጥቅ መፍታት አለበት። ይሄው የነ መረራ ጉዲና መግለጫ እየተፈጸመ ነው ያለው ማለት ነው። በጣም ያሳዝናል። ይሄ ክልል በጣም ያሳዝናል። እውነት እንደ ክልል ያሳዝናል። ህዝቡ ይሄ ምስኪን ህዝብ ንብረቱ የወደመበት፣ የተዘረፈ፣ የሞተ፣ የደማ ህዝብ አሁን ደግሞ ሌላ ጦርነት ተከሰተበት በላዩ ላይ። ወልዴ ይሄ የወልዲያን ወጣት ለማፈን፣ የሀይቅን ወጣት ለማፈን። ኧረ ምን አይነት ነገር ነው እውነት የተከሰተው? በጣም ያሳዝናል። የመጨረሻ ያሳዝናል ማለት ነው። አማራ የተባለን ሁሉ ማፈን። ዛሬም ይኸው አዲስ አበባ አንድ ጋዜጠኛ ታፍኗል። እሱም ይጮህ ነበር ለአማራ ጥሩ አይደለም ይሄ ነገር እያለ እየጮህ ነበር። ያንንም አፈፍ። ወዴት እየሄደ ነው የክልል ክልሉ ወዴት እየወሰዱት ነው እነዚህ የአማራ ክልል አመራሮች? በጣም ግን አያሸንፉንም። ኢንሻአላህ ባላህ ፍቃድ የትም አይደርሱም፣ እነሱም አያሸንፉም፣ የነሱም አላማም አይሳካም ማለት ነው። መስሏቸው ነው እንጂ ይሄ ነገር አሁን ለነሱ መሰላቸው። ፋኖ እነ ዘመነ ካሴን እነ ማንን የፋኖ አመራሮችን መያዝ ሙሉ ስንት ሚሊየን መቼም ይዘው አይጨርሱም፣ ገለውም አይጨርሱም። እነሱ ማለት እነሱ ማን ናቸው እንደዚህ? እና በጣም ያሳዝናል፣ የመጨረሻ ያሳዝናል። ክልሉ እንደዚህ መሆኑ፣ እንደዚህ ጉድ መሆኑ ለሌሎች የፌዴራል መንግስት እንደፈለገ ገብቶ ኦፕሬሽን የሚሰራበት እኮ ክልል ሆነ። በቃ የፌዴራል መንግስት እኮ ቤሻንጉል ወይንም አፋር ክልል ወይም ሶማሌ ክልል ወይም የትም ለመግባት የክልሉ አመራሮች ተወያይተውበት ፈቅደው እኮ ነው የሚገቡት። አሁን እኮ የፌዴራል መንግስት እንደፈለገ አማራ ክልል ውስጥ የፈለገውን ያክል ቁጥር የፌዴራል ፖሊስ አስገብቶ የፈለገውን ኦፕሬሽን ማድረግ ይችላል። የፈለገውን አመራር ማሳፈን ይቻላል። ይሄው አማራ አሁን ይሄ አፋኙ ቡድን የተዘጋጀው የአማራ አክቲቪስቶችንና አማራ ስለ አማራ የሚጮሁትን ብቻ ለማፈን የተዘጋጀ አዲስ አበባ አንድ ቡድን አለ። ማንንም አይነካም። አፋሮችንም አይነካም። የአፋር አክቲቪስቶች ስለ አፋር የሚጮሁ፣ ስለ ሶማሊያ የሚጮሁ፣ ስለ ኦሮሚያ የሚጮሁ ማንንም አይነካም። ብቻ የተዘጋጀው አማራዎችንና ስለ አማራ የሚጮሁትን የሚያፍን ቡድን ነው የተዘጋጀ። ይሄው አዲስ አበባ ቁጭ ብሎ ያፍን ይዟል። ዛሬም ጋዜጠኛ አፍኗል። ነገም ይቀጥላል። በቃ ያፍናል ማለት ነው። የአብን አመራሮችንም ያፍናል። በዚህ ጉዳይ ማንም ማንም ከልካይ የለበትም። ማንንም ማንንም አይሰማም። የተዘጋጀው አማራዎችን ብቻ ለማፈን ነው። ይሄ ሲደረግ እነ ደመቀ መኮንን በምክትል ጠቅላይ ሚኒስተርነት፣ በውጭ ጉዳይ ሚኒስተርነት ቁጭ ብለዋል ማለት ነው። መስሚያ ያለውም ይበላል፣ ይጠጣል። የደህንነት መስሪያ ቤቱ የኛው ከአማራ ክልል የወጣ ጅብ ነው። ይሄ ሁሉ ማፈን ሲደርስ በአማራ ላይ ይሄ ሁሉ ስቃይ ሲበዛ መስሚያም የለውም፣ ቁጭ ነው። እና አብይ ናቸው ኦፕሬሽኑን የሚሰሩት። እነሱ አርጎ የተባሉትን ብቻ ነው። እስኪ ዘመነ ካሴ ምን አደረገ? እነ ምሬ ወዳጁ ምን አደረገ? እንደዚህ መንግስት ጥርስ ውስጥ ያስገባቸው ምን ሰሩ? እነዚህ ጀግናዎች ምን ሰሩ? ምን አደረጉ? ሲያሁን እነዚህ ልጆች ደማቸውን አፈሰሱ እንጂ ጊዜያቸውን አቃጠሉ እንጂ ለአማራ ሕዝብ ብለው ምን የሰሩት ነገር ተንኮል አላቸው? በጣም ያሳዝናል እውነት። አብኖችም መግለጫ አውጥተዋል። በጣም ደስ ነው ያለኝ እኔ አብኖች ለህዝባቸው እንደዚህ በወሳኝ ሰዓት እንደዚህ መግለጫ ማውጣታቸው ጥሩ ነው። ስለዚህ ያው ከፋኖ ጋር እንሰለፋለን ብለዋል። ማንኛውም አማራ ከፋኖ መሰለፍ አለበት። ፋኖ ማለት የአማራ ወጣት ነው። ፋኖ ማለት ከአማራ እናቶች ማህፀን የወጣ ነው፣ ከሌላ ክልል የመጣ አይደለም። ስለዚህ እያንዳንዱ አማራ ለፋኖ መቆም አለበት። አንዲት ፋኖ ተይዛ አዲስ አበባ ወይ አዲስ አበባ ለነ አብይ አፋኝ ቡድን ተሰጠ ማለት ይገሏቸዋል እዛ ወስደው። ይኸው ጄኔራሉን 2 ቀን ጨለማ ቤት ውስጥ አሳድረው ደብድበው በስነ ልቦና ዝቅ አድርገውት ባህር ዳር ውስጥ አስገብተውታል። ልክ እንደዛ ነው የሚያደርጓቸው። እነ ዘመነም ካሴን ተያዙ፣ አዲስ አበባ ወስደው ለመደብደብ፣ የፋኖ አመራሮችን ይዘው አዲስ አበባ ወስደው ለማስደብደብ። ክልሉ ምንም አይነት ነገር የሚፈጽመው ነገር የለም። ደግሞ ይህ አዲስ የመጣው የዚህ አዲስ የመጣው የርዕሰ መስተዳደሩ የዚህ የብቻው እንደዚህ አይነት በታሪክ እኔ አማራ ክልል ርዕሰ መስተዳደር ሁኖም መጥቶም አያውቅም። እኔ እንጃ መቼም የዚህ የብቻው ነው። በተልኮ የመጣ ጉድ ነው ደግሞ የዚህ ማለት ነው። እስኪ ሌላ ክልል ያለ የታጠቀ ኃይል ይኸው ኦነግ ሸኔ እንደፈለገ ከተሞችን ተቆጣጥሮ እንደፈለገ እያደረገ ምንም አይነት ኦፕሬሽን የለም፣ ጭራሽ የለም። ያው ለ4 ዓመት ባንክ ይዘርፋል፣ ባለስልጣን ያግታል፣ ምን ይላል። ፋኖ ግን ለሀገር እንዳትፈርስ ብሎ ልጆቹን ሚስቱን ጥሎ ለኢትዮጵያ ብሎ ሱቁን ዘግቶ መኪናውን ሽጦ መሳሪያ ቢገዛ ዛሬ አንተ ጠላት ነህ ለኢትዮጵያ ተብሎ እየታደነ ነው ያለው። እና ስለዚህ እያንዳንዱ የአማራ ህዝብ አንዲት ፋኖ ተይዞ በነ አብይ ወታደር ተይዞ አዲስ አበባ ሄደ ማለት የአማራ ህዝብ ሞተ ማለት ነው። ዘመነ ካሴን አስይዞ የሚያቅራራ የጎጃም አዝማሪ ካለ ይሄ ሞቷል በቁሙ ማለት ነው። ሳይሆን ነው። አማራ ችግሩ ምንድነው? ከሞተ በኋላ አንድ ሰው ከተያዘ ከታሰረ በኋላ ማቅራራት ነው፣ ማሲንቆ ነው። ይሄ ምንም አያስፈልግም። ሰው ሲሞት አይደለም መተኮስ፣ ከሞተ በኋላ ተገደሉት በኋላ ከተቀበረ በኋላ የዛን ሰዓት መተኮሱ ምን ያደርጋል? መቃብሩ ላይ እንዳይገሉት ነው መተኮስ። እነዚህን አመራሮች እንዳይዟቸው፣ እንዳያሰቃዩቸው፣ እንዳይወስዷቸው ነው መተኮስ። ከሞተ በኋላማ ሞተ። ከዛም በኋላ ማቅራራት፣ ለአዝማሪ ማስገጠም ይሄ ምንም አይነት ፋይዳ የለው። ፋይዳው ግን እንዳይዟቸው አሁን ነው መከላከል። እነዚህን አመራሮች እንዳይዟቸው ማንኛውም የአማራ ህዝብ ልክ የትግራይ ህዝብ እኮ የሰሜን ህዝብ መሳሪያ ይዞ እንዳይወጣ መንገድ ላይ ተኝቶ እኮ ነበር ህዝቡ። ህዝቡ አሁንም መንገድ ላይ አስፋልት ላይ መተኛት አለበት። አንድ የፋኖ አመራር መሄድ የለበትም። ማን ስለሆኑ እነሱ ከአዲስ አበባ መጥተው የፋኖ አመራሮችን ከባህር ዳር ወይም ከደሴ ወይም ከወልዲያ፣ ተጎንደር፣ ተጎጃም የሚወስዱት ምን ስለሆኑ ነው እነሱ? ህዝቡ አስፋልት ላይ ተኝቶ እነዚህን መፋለም አለበት የመጨረሻ። እና በጣም ነው የሚያናድደው፣ እውነት በጣም ያናድዳል። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። እዚህ ጋር ያቆማለሁ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።